ዩክሬን ከሩሲያ ጋር አዲስ ዙር ውይይት እንዲደረግ ትፈልጋለች። ዩክሬን ባለፈው ወር የተቋረጠው ድርድር እንደገና ለመጀመር በማቀድ ከሩሲያ ጋር አዲስ የሰላም ድርድር እንዲካሄድ ሀሳብ ማቅረቧን ፕሬዝዳንት ቭላዲሚር ዘለንስኪ ተናግረዋል። ከፍተኛ የደህንነት ባለስልጣን የሆኑት የሩስቴም ኡሜሮቭ በሚቀጥለው ሳምንት ከሩሲያ አቻቸው ጋር ለመገናኘት ጥያቄ አቅርበዋል። ዘለንስኪ ትላንት ምሽት ባደረጉት ንግግርም በዚህ ድርድር የተኩስ አቁም ስምምነት ላይ ለመድረስ ሁሉንም ነገር ማድረግ ይኖርበታል ብለዋል። ዘለንስኪ ከሩሲያው ቭላዲሚር ፑቲን ጋር ፊት ለፊት ለመገናኘትም ያላቸውን ዝግጁነት በድጋሚ አረጋግጠዋል። ይህም ምክር ሀሳብ የመጣው ሩሲያ ሌላ ሰፊ የአየር ድብደባ ጥቃት ከፈጸመችና የሶስት ሰዎች ሕይወት ካለፈ በኋላ ነው። ከአርብ ምሽት እስከ ቅዳሜ ድረስ ባሉት ጊዜያት 10 የዩክሬን ክልሎችና በርካታ ከተሞች በሩሲያ አየር ድብደባ እንደተፈጸመባቸው ዘለንስኪ ተናግረዋል። የዩክሬን ጦር ከ340 በላይ ፈንጂዎችና አነስተኛ የሰው አልባ አውሮፕላኖችም እንዲሁም 35 ክሩዝ እና ባላስቲክ ሚሳይሎች ጥቅም ላይ የዋሉ ቢሆንም አብዛኞቹን መክተናቸዋል ብሏል። በዚህ ሳምንት መጀመሪያ ላይ ፕሬዝዳንት ዶናልድ ትራምፕ የዩናይትድ ስቴትስ በኔቶ ሀገራት በኩል ወደ ዩክሬን ከፍተኛ የጦር መሳሪያ እንደምትልክም ገልጸው ነበር። ጦርነቱ በ50 ቀናት ውስጥ ለማቆም ስምምነት ላይ ካልደረሱ ሩሲያ ከፍተኛ ታሪፍ እንደሚጥሉም አስፈራርተዋል። ትራምፕም ባስቀመጡት ቀነ ገደብ ውስጥ ሩሲያ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች ቀሪዎቹ የሩሲያ የንግድ አጋሮች ላይ 100% ሁለተኛ ደረጃ ታሪፍ እንደሚጥሉም አስጠንቅቀዋል። በሞስኮና በኪየቭ መካከል በኢስታንቡል በተካሄደው ሁለተኛ ዙር ውይይት አገራቱ የተኩስ አቁም ስምምነት ላይ እንዲደርሱ ማድረግ አልቻሉም። ነገር ግን በጦርነቱ የተገደሉትን ወታደሮች አስከሬን ለመመለስም እንዲሁም በርካታ ቁጥር ያላቸውን ምርኮኞችን ለመለዋወጥም ተስማምቷል። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻው ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ዳግም ያለ ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረግ የሚለውን ሀሳብ ውድቅ ማድረጓንም ተናግሯል። ሩሲያ በበኩሏ ዩክሬን ተጨማሪ ግዛት እንድትሰጥና ሁሉንም ምዕራባውያን ወታደራዊ ድጋፍን መቀበል እንድታቆም ጠይቃለች። በወቅቱ ዘለንስኪ ሞስኮ ቀጣዩን ስብሰባ ውጤት አልባ እንዲሆን የተቻለውን ሁሉ እያደረገች ነው ሲሉም ወንጅለዋታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ወረራ እንደ አውሮፓውያኑ አቆጣጠር በየካቲት ወር 2022 ነበር የጀመሩት። ሩሲያ አሁን እንደ አውሮፓውያኖቹ አቆጣጠር በ2014 በኃይል የያዘቻቸውን ደቡባዊ ክሪሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ተቆጣጥራለች።